የገባበት ገብተህ ድፋው። አይጠቅምም እያልኩ ነው። አሁኑኑ አስወግደው። ሰምተኛል አይደል?
አንታሁን እባላለሁ ወይዘሮ አልማዝ።
እና እኔ ምን ላድርግ ታዲያ? ዞር በል ልሂድበት።
ለጥያቄ ስለምትፈለጊ ጣቢያ መሄድ አለብን።
ምን?
እኔም ባይፈራኝ ኖሮ በየሰፈሩ ሲዝረከረክ ነበር የሚውለው።
አንተ ደነዝ፣ ይሄን አንተ ባታስፈራራው ነው አግኝተን እውነቱን እናናዘው ነበረ።
ይህ ይመጣል ብዬ ባለፈው ለፋየው ሕክምና ገንዘብ እንዲያመጣ አስፈራርቼ ነግሬው ነበር። ካልሆነ ግን እንደምወጋው ነግሬው ነበር። ከዛ በኋላ ግን አላየሁትም።
ና አሁን የትም ብለን ፈልገን ማግኘት አለብን። ና።
ኧረ ቀስ በል፣ ልደፋኝ ነው፣ ልደፋኝ ነው።
ሀኒ።
እኮ እናት የለኝም። አባቴ ነው ያሳደገኝ።
ማለት?
እናቴ በልጅነቴ ነው የሞተችው አሉ። አባዬ ብቻውን ነው ያሳደገኝ።
ወይ በጣም ያሳዝናል። ደግሞ መስቀልሽ በጣም ነው የሚያምረው።
አመሰግናለሁ ማማ።
አባትሽ ነው የገዛልሽ?
እንደሱ እንኳን አይደለም። ማለቴ አባዬ የእድልሽ ምልክት ነው ነው የሚለኝ።
እንዴት
ሆኖ ነው እንጂ እሱስ ልክ ኖት። ምን ነው በፀሐይ ደካክሞታል።
ኧረ እንደው አንድ ልጅ ጠፍቶብኝ እሱን እየፈለግኩ ነበር፣ አጣሁት።
ወዴት ሄደ?
የት አውቄ ብለሽ ነው? ይልቅ አንቺ ሂጂ። እኔ ትንሽ ወገቤን ያዝ ስለሚያደርገኝ ቀስ እያልኩ ነው
አዊ የሀንቾ አባት አሁን ወደ ደሴ አምርቷል። ምክንያቱም ተሽሏቸው ስለሆነ ያለውን ነገር እስካሁን ሲጨነቁለት ለነበሩት ጎረቤቱ እንዲሁም ጓደኞቹ፣ ቤተሰቦቹ ደስታውን ለመንገር እንደዚህ ያደረገችኝ ልጄ ሀንቾ ናች፣ እዚህ አርጋ ሕክምና እንዲደረግልኝ ያደረገችው፣ አሁን ደግሞ ተሽሎኛል። ስለዚህ ሂጄ ደግሞ ሲጠይቀኝ የነበረውን ሕዝብ ደግሞ ማመስገን አለብኝ በማለት እንግዲህ ወደ ደሴ ሊያመሩ ነው። ሀንቾን አደራ በማለት ለተምቹና እንዲሁም ደግሞ ላሴር አሳልፈው ሰጥተዋል። ወይዘሮ ባዩሽ አሁን ላይ እንግዲህ ምንም አይነት ነገር እንዳይገኝባት በማድረግ ያለውን ነገር እየሰራች ትገኛለች። ከተምቹ ላይ ፎቶና እንዲሁም ደግሞ መስቀል የወሰደውን ልጅ አጥፉት፣ ግደሉት፣ ሀንቾ ጠግባለች። ስለዚህ እሷ ልጆችን ልካለች፣ እሱን አገኘች ማለት ደግሞ የእኛ ስራ አለቀለት ማለት ነው እና ልጁ እንዲጠፋ እፈልጋለሁ በማለት እንግዲህ ያው ግደሉት እስከ ማለት ድረስ ደርሳለች። ወይዘሮ ባዩሽ እንግዲህ እስስት መስላ የራሷን ጓደኛ ሁሉ ነገሯን የምታማክራትን ወይዘሮ ሜላትን ከስር ከመሰረቷ ለመጣል አስባለች፣ አቅዳለች፣ እያደረገችውም ትገኛለች። አሁን ደግሞ ከባሏ ከአቶ መስፍኔ ጋር እንዲለያይ ትፈልጋለች። ይህ ነገር ይሳካላታል ወይንስ ደግሞ አይሳካላትም የሚለውን እንግዲህ በዛሬው ዕለት መስፍኔ ያው የወይዘሮ ሜላትን እናት ደውሎ ጠርቷቸዋል። እኔ አልቻልኩም፣ እኔና እሷ ይበቃናል፣ ከዚህ ላይ ማቆም አለብን በማለት እንግዲህ ለወይዘሮ ሜላት እናት ደውሎ ነግሯቸው ነበር። ዛሬ በክፍል 55 በእርግጠኝነት የወይዘሮ ሜላት እናት ትመጣለች። የወይዘሮ ሜላት እናትም እንዲሁም ሜላትን ተቆጥታ ነገሮቹን በሙሉ የሚያቆሙ ይመስለኛል። ከመስፍኔ ጋርም አትለያይም ብዬ ተስፋ አደርጋለሁ። ወይዘሮ ባዩሽ ግን እጅግ በጣም መስፍኔን እንደምትወደውና ለራሷ ማድረግ እንደምትፈልግ እንግዲህ ከሁኔታዋ እናያለን። ምክንያቱም አቶ መስፍኔ ያላለውን ነገር ለወይዘሮ ሜላት ስታወራ ነበር። መስፍኔ ግን ሁልጊዜ ወደ ታች ነው እንዴ የሚሄደው? ለምንድን ነው የማያረጀው? አሁንም እኮ እንደዚያው ወጣት ጎረምሳ እንደሆነ ነው በማለት እንግዲህ በመስፍኔ ያው ውበትነትም እንደዚሁ ስታደንቅ አይተናታል። ምን አለሽ በሚለውም ጠይቃት ነበር። አረ ምን ያላለኝ አለ፣ እኔና ሜላት ከዚህ ጋር ይበቃል፣ ስለዚህ እኔና እሷ መለያየት አለብን፣ ሌላ ምንም ነገር አልፈልግም ብሎ ነው የሄደው በማለት እንግዲህ አውቃ የለውንም የሌለውን ጨማምራ ለወይዘሮ ሜላት ትናገራለች። ወይዘሮ ሜላትም ይሄን ያክል በቃ ተናዷል ማለት ነው። እሱ እኮ አንድ ነገር ከተናገረ ይሆናል ማለት ነው። ከአቅም በላይ ሲሆንበት ነው እንደዚህ አይነት ነገሮችን የሚናገረው በማለት የራሷን ባልም ጥንካሬውንና ጀግንነቱን ስትናገር እንግዲህ አይተናል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮን ሲጀምሩ በ like ጀምሩ። ተወዳጁ እንዲሁም በጉጉት ስንጠብቀው ኖላዊ ተከታታይ ድራማ ዛሬ በክፍል 55 ከች ይላሉ። እንዲሁም ትናንትና እንግዲህ በኦሮምኛ ቋንቋ አንድ ብለው ጀምረው ለቀው ነበረ። ብዙዎች እንትን ብለን ነበረ፣ ሊያቆሙት ነው፣ ምን ሆኗቸው ነው ገና እንግዲህ እስካሁኑ part እስከሚደርሱ ድረስ ልንጠብቅ ነው ወይ በሚል በ comment ም በተለያዩ ሀሳብም ስንሰጥ ነበረ። ግን በነገራችን ላይ በሌላ ቋንቋም እንግዲህ የህዝቡን ፍላጎት ለማዳረስ ያደረጉት ጥረት ነው። ግን በሌላ page ም ቢመጡም አሊያም በራሳቸው page ም እንደዚሁ እየለቀቁ ያው ካቆምንበት ደግሞ ይህንንም በሌላ ጊዜያት እየለቀቁ መቀጠል ይችላሉ እና እጅግ በጣም ነው ደስ ያለን። ዛሬ ያው ይለቀቃል በሚል ማስታወቂያ ሰርተዋል። ስለዚህ አላቆመም። ብዙ ሰዎች አቁሟል፣ እንዴት እንደዚህ ያደርጋሉ እያሉ ሲናደዱ ነበረ፣ ከኔም ጨምሮ ማለት ነው። ስለዚህ ያው በጊዜያቸው በትርፍ ሰዓታቸው ያ ማለት የአሁኑን part ኣቸውን ሳይነካ በቀጣይ ቀናቶችን በኦሮምኛ ቋንቋ ይለቃሉ። ከአንድ ጀምረዋል እንግዲህ ይለቃሉ። በአሁኑ ደግሞ እንደዚሁ ባላት ቀናቶች ደግሞ እንደዚሁ ይለቃሉ፣ ይቀጥላሉ። ከ55 ክፍል እንግዲህ ቀጣዩን ያቀርባሉ ማለት ነው እና እጅግ በጣም ደስ ብሎናል። ለማንኛውም ውድ ቻናሌ ቤተሰቦቼ እንግዲህ ወይዘሮ ሜላት ዛሬ ያው አቶ መስፍኔ እናቷን የወይዘሮ ሜላትን እናት ጠርቷል። ይመጣሉ፣ ምን ይሆናሉ የሚለውን አብረን እናያለን። ሀንቾም እንግዲህ ወደ ወይዘሮ ሜላት ቤት ተከስታለች በእርግጠኝነት ማለት ነው። እጅግ መልካምና ቅን የሆነችው ሀንቾ እየገፏት እንኳን ስንት ነገር አድርገዋት አሁንም ደግሞ ወደዚያ ቤት ከች ብላለች። ግን ደግሞ አቶ መስፍኔንም ማግኘት አለባት። ለአባቷ ያን ሁሉ ነገር አድርጎ እንዲሁም አባቷ እንዲታከም ስላደረገ ከዚያ ነገር ሁሉ ከልቅሶ አውጥቷት አሁን ደስተኛ ስላደረጋት እንዲሁም በዚውም አቶ መስፍኔን ታመሰግናለች። ያው ብዙ ነገሮችም ቢኖሩም ግን ደግሞ የወይዘሮ ሜላት ቤተሰብ ያው ለሀና ማለት ነው እንደ ልጅነት ሳይሆን normal እንደሚተዋወቅ መልካም ነገርም በልጆቹ ወይንም ደግሞ በአባትየው እጥረት ቢሆንም መልካም ነገር አድርገውላታል። እንደ ወይዘሮ ሜላት ክፋት ባይሆንም ማለት ነው። ወይዘሮ ሜላትም በእርግጠኝነት ይሄን ያክል ክፋትነት ሆና ሳይሆን በነገራችን ላይ አንደኛ 16 ዓመት ሙሉ እየጠበቅኳት ልጄን አገኘሁ ብላ ያው የምታጣ ስለሚመስላት ነው፣ እንደ እናት ስናስበው ማለት ነው እንጂ ይሄን ያክል ክፉና በጣም እንትን ሆና አይደለም። ከዚህ በፊት ለሀንቾ የሚያደረገችውን ነገር አንረሳም። ግን መሀል ላይ ደግሞ ነገሮቹ ተቀያየሩ። እንዲሁም የምታጭበረብራትም ስለመሰላት ነው። እና ሀንቾ ያው በባለፈው part ላይ እንደተናገረችው እውነት ለመናገር አሲር እናቴ ትሆናለች ብዬ የጠበቅኳት እናቴ ባለመሆኗ እጅግ በጣም ደስ ብሎኛል ብላለች ማለት ነው። ምክንያቱም ከጊዜ ጊዜ እሷ ለእኔ ያላት ጥላቻ እየጨመረ መጥቷል፣ በምን እንደሆነ ግን አላቅም ብላ ስትናገር ነበር ማለት ነው። እና ይህን ነገር እውነቱ ደግሞ እስከሚወጣ ያው አሴር ከጎኗ እንደሚሆን ያንቺ እውነት መውጣት አለበት። እንደዚህ ተዳፍኖ መቅረት የለበትም። ስለዚህ እንደምንም እንደምንም ይህን ነገር በምንም ይሁን በምንም እውነቱ ይወጣል። አንቺ በሰዎች ዘንድ ውሸታም ሆነሽ እንድትታይ አልፈልግም። አንቺ የምትናገሪውን ወይም ደግሞ የምትይኝን ነገር ሙሉ በሙሉ አምናለሁ። ደኔ ምርመራውን ያካሄደው ማሽንን ነው ማላምነው እንጂ አንቺን በፍጹም አምንሻለሁ በማለት እንግዲህ አሴር በሙሉ ልብነት ሲናገር አይተናል። አሴር ይታገላል። ተምቹ ጋር በመሆን የሀንቹን እውነት ያወጣሉ። በነገራችን ላይ ስለ ሀንቹ፣ ስለ ቤተሰቦቿ፣ ስላለው ሁኔታ፣ ስለወሰደችው ደኔ ምርመራ፣ ቤተሰቦቿን ስለማግኘቷ ምናምን አባቷ ደህና ከሆነ ለኖላዊ ትነግረዋለች የሚል ሀሳብ ነበረኝ። ግን አሁንም አቶ ኖላዊ አልሰሙም። ምንም ነገር አልነገረችውም።
እንግዲህ ከጊዜ በኋላ ይነገረዋል ብዬ ተስፋ አደርጋለሁ። ኖላዊ በእርግጠኝነት አወቁ ማለት እሳቸውም ቀጥታ ቤተሰቦቿ ሄዶ ስለ ሀና አስተዳደግና ስለ ሁኔታዋ ስለተሰረቀባት እንዳለ ፍርጥርጥ አድርገው እንዴት እንዳሰደጓትና እንዴት እንዳገኟት ለአቶ መስፍኔና ለወይዘሮ ሜላት አሳልፈው ይናገራሉ። ግን ደግሞ እሳቸው እንደዚያ ከሰሙና ከተናገሩ ያው የድራማው የሚያልቅበት ጊዜ ቅርብ ይሆናል። ስለዚህ በዚያ ምክንያት አቶ ኖላዊ እስካሁን ድረስ እንዳይሰማ አድርገዋል ማለት ነው። ስለዚህ እንግዲህ ኖላዊ ወደ ደሴ በሄደበት time እነ ተምቹ እንዲሁም አሴር ሆነው አብረው የሀንቹን እውነታ ለማውጣት ዝግጅት ላይ ይገኛሉ። ይሳካላቸዋል ብዬ ተስፋ አደርጋለሁ። የሚደርሱበትን ፍንጭ የሆነ ነገር ሁሉ ወይዘሮ ባዩሽ እንግዲህ እያጠፋች ትገኛለች። የሰው ሕይወት ከማጥፋት ጀምሮ እያረገች ትገኛለች። በእርግጠኝነት አሴር ደግሞ ያው ተምቹ ጋር ሲያወራ እንደሰማው ምናልባት ልጅ ነኝ ብላ ለገባችው ሴት የሆነች ወይ አሳልፋ ፎቶውንና እንዲሁም ደግሞ የሀንቹን መስቀል የሰጠችው ማነች በማለት ለሴት ነው አሳልፎ የሰጠ ስላለ፣ ስለዚህ እርግብ ልትሆን ትችላለች ብሎ በእርግጠኝነት እንግዲህ ተምቹ አሳልፎ የሰጠውን ልጅ ባያገኘውና ልክ እንዳለችው ወይዘሮ ባዩሽ አስወግደው ከሆነ እርምጃ የሚያደርገው በእርግጠኝነት አሴር ቀጥታ ወደ እርግብ ነው። እርግብን ያስጨንቃታል። ሱቅ ትከፍታለች። ምን ትላለች? ወይዘሮ ሜላት ከከፈተችላት ምናምን በኋላ ወደ ሱቅም እየሄደ ቢሆን እንዴት እንዳደረገች እና እንዴት ብላ ወደነ ወይዘሮ ሜላት ቤት እንደመጣች፣ ከዛ በኋላ ደግሞ ወይዘሮ ባዩሽ እንግዲህ ቱስ ቱስ ትላለች በእርግጠኝነት ወደ ሱቁም ማለት ነው። እርግብ ሱቅ ከከፈተች በኋላ ወደ ሱቁ ዝር ዝር ስትል ወይዘሮ ባዩሽ እሷ ልትሆን ትችላለች ብሎ ደግሞ ጠርጥረው ተምቹና እንዲሁም አሴር ለቀም ያደርጓትና እርግብን ከየት ነሽ፣ ወዴት ነሽ፣ እንዴት ብለሽ ነው ወደዚያ ቤት የገባሽው? የሀንቹን ህይወት ለምን ቀማሻት? ብለው ያው ታውቃላችሁ፣ እነሱ ደግሞ ይችሉበታል። እንደ አራዳ መሆን ይችላሉ፣ እንደምንም ማድረግ ይችላሉ፣ እንደ መስረቅም እንደ ድሩዬም ሁሉም ነገር ማድረግ ይችላሉ። ተምቹና እንዲሁም አሴር ማለት ነው። ስለዚህ እርግብ ደግሞ በጣም ፈሪ ልጅ ነች። በነገራችን ላይ ያው ወይዘሮ ባዩሽ ነች እንደዚህ እያጀገነቻት እንጂ በጣም ብዙ ነገሮች ራሱ እንዲጋለጡ በራሷ እንትን ራሱ እያደረገች ትገኛለች። በባለፈው ራሱ ወይዘሮ ሜላትና እንዲሁም አቶ መስፍኔ መፋታቸውን ሊፋቱ እንደሆኑ እንግዲህ ልጆቻቸው ምናሴና እንዲሁም ሰላም ሲያወሩ እሷ ምንም ድንግጥ አላለችም። ማለት አንዳንዴ ማስመሰል ራሱ ትረሳለች ማለት ነው። ድንግጥ ለምንድን ነው ግን ያልደነገጥሽው በማለት ሰላም ጠይቃት ነበር። አይ ከዚህ በፊት ስለሰማሁ ነው አለች። አስቀድማ ማን ደውላ ነግራት ነበረ? ወይዘሮ ባዩሽ ደውላ ቤተሰቦቾች ሊፋቱ እንደሆነ ለምን አልነገርሽኝም በማለት እጓ ስትል ነበረ እና ከዚያ ስለሰማች አንዳንዴ እንትን ትላለች። ስለዚህ ስልክ ስታወራም ትጋለጣለች። የእርግብና የወይዘሮ ባዩሽ ሴራ በቅርብ ነው የሚጋለጡት ብዬ ተስፋ አደርጋለሁ። ግን ደግሞ ወይዘሮ ሜላት ጥንዝዝዝ ብላ ከተበላሽ በኋላ ነው የሚለየው ማለት ነው። ምክንያቱም አንደኛ የሀነችን ህይወት መቀማት ብቻ ሳይሆን የወይዘሮ ሜላትን ትዳር መገልበጥ ስለፈለገች ወይዘሮ ባዩሽ ማለት ነው። እና ብዙ ነገሮች ከደረሱባት በኋላ ነው በእርግጠኝነት የምትነቀው። የራሷ ጓደኛ ገንፎ እያገነፋች ማለት ነው። እሽት አድርጋ ገንፎዋን አብራ ቁጭ ብላ እያበለቻት እንግዲህ የሆነ ሴራ የምትሰራባት የእሷን መጥፎ መውደቅን የምትመኝባት ወይዘሮ ባዩሽ መሆኗን እሷ እስስት ሆና ቀርባ እንደምትበላት ጓደኛዋ አላወቀችም። ስለዚህ እንዴት እንዳደረገቻት፣ እንዴት እንደሆነች፣ እንዴት እንዳስመሰለች፣ እንዴት እንደቀረበቻት ያለውን ነገር ወደኋላ አስታውሳ አስታውሳ ገና እስከሚገባት ድረስ አሁንም እንደዚሁም ሳይታወቅባቸው ተንከሴ ስራቸው ይቀጥላል ማለት ነው። ግን ደግሞ ሀኑቼ ከዚህ በላይ እንድትጎዳ አንፈልግም እንደ ተመልካች ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። ቀጣይ part ን በጉጉት ሁላችንም እንጠብቃለን። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ቀን ተመኘውላችሁ።